ዞን የታጠቁ ኃይሎች ባደረሱት ጥቃት የፖሊስ አባላትን ጨምሮ 11 ሰዎች ተገደሉ። ዛላምበሳን ጨምሮ በኤርትራ ሰራዊት በተያዙ የኢሮብ አካባቢዎች ነዋሪዎች ከፍተኛ ጉዳት እየደረሰባቸው ነው ሲል የሕዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤት አስታወቀ። ዝርዝሩን ይዘናል። ሰሜን ሸዋ ዞን ኤፍራታና ግድም ወረዳ በበርግቢ ቀበሌና በመንተኬ ሸረፋ ቀበሌ የመሬት መንሸራተት ተከስቷል። ትሰሙታላችሁ። የቀድሞ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አመራሮች የንጋት ኮከብ የተባለ አዲስ ፓርቲ ማቋቋማቸው ተነግሯል። የተሽከርካሪ እገዳ በመተላለፍ በመከላከያ ታጅበው አባይ በረሃን አቋርጠው ደጀን ለመግባት የሞከሩ ተሽከርካሪዎች የማያዳግም እርምጃ ተወስዶባቸዋል። ዝርዝሩን ይዘናል። ሰላም ጤና ይስጥልን ውድ የኦሪጅን ኒውስ ቤተሰቦቻችን እንደምን አላችሁ? የዕለቱን ዜና አበይት ጉዳዮችን በማስቀደም ጀምረናል። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። አዳዲስና ወቅታዊ መረጃዎችንም ያገኙበታል። ወደ ዜናዎቻችን አለፍን፣ አብራችሁን ቆዩ። በኮንሶ ዞን የታጠቁ ኃይሎች ባደረሱት ጥቃት የፖሊስ አባላትን ጨምሮ 11 ሰዎች ተገደሉ። በደቡብ ኢትዮጵያ ክልል የኮንሶ ዞን ሰገን ከተማ ባለፈው ቅዳሜና ከትላንት በስቲያ እሁድ በደረሰ ጥቃት 6 ነዋሪዎችና 5 የፖሊስ አባላት ተገድለዋል። ጥቃቱን ያደረሱት የታጠቁ ጽንፈኛ ኃይሎች ናቸው ሲሉ ዋና አስተዳዳሪው ወንጅለዋል። በደራሼ ወረዳ ከምትገኝ ሃይቤና ከተባለች ቀበሌ እንደመጡ የተነገረላቸው የታጠቁ ኃይሎች ወደ ሰገን ከተማ በድንገት የገቡት ቅዳሜ ነሐሴ 11 2016 አመሻሽ ላይ መሆኑን አቶ እርማሌ ገልጸዋል። ታጣቂዎቹ ወደ ከተማይቱ ከገቡ በኋላ ከባድ ተኩስ መክፈታቸውን የገለጹት የወረዳው ዋና አስተዳዳሪ በመጀመሪያ ኢላማ ያደረጉት የወረዳው አስተዳደርና የጸጥታ ተቋማት ላይ እንደነበረ አስረድተዋል። ቀጥታ ተኩሱን የከፈቱት ወደ አስተዳደርና ወደ ፖሊስ ጽሕፈት ቤት እንዲሁም ፖሊስ ጣቢያው ላይ ነው። ከቅዳሜ ሌሊት 6 ሰዓት እስከ 10 ሰዓትም ሲታኮሱ ቆዩ። ከዚያም በኋላ በመሃል ረገብ ባለ ማለዳ ላይ 12 ሰዓት አካባቢ በድጋሚ ጀመሩ ሲሉ አቶ እርማሌ በዕለቱ የነበረውን ሁኔታ አብራርተዋል። ታጣቂዎቹን በደንብ የተደራጁ ሲሉ የገለጿቸው የሰገን ዙሪያ ወረዳ ዋና አስተዳዳሪ በተኩሱ ልውውጡ 5 የፖሊስ አባላትን መገደላቸውን ተናግረዋል። ከዚህም በተጨማሪም በርካታ ቤቶችንም ጭምር አቃጥለዋል ተብለዋል። ዛላምበሳን ጨምሮ በኤርትራ ሰራዊት በተያዙ የኢሮብ አካባቢዎች ነዋሪዎች ከፍተኛ ጉዳት እየደረሰባቸው ነው ሲል የሕዝብ እንባ ጠባቂ ተቋም በመቀሌ ቅርንጫፍ ጽሕፈት ቤት አስታወቀ። ዛላምበሳን ጨምሮ በኤርትራ ሰራዊት በተያዙ የኢሮብ አካባቢዎች ነዋሪዎች ከፍተኛ ጉዳት እየደረሰባቸው ነው ሲል የሕዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤት አስታወቀ። በዛላምበሳ ጨምሮ በኤርትራ ሰራዊት እጅ በሆኑ የኢሮብ አካባቢዎች አገልግሎት መስጠት እንዳልቻለ ጽሕፈት ቤቱ አስረድቷል። በፌዴራል መንግስትና በህወሓት መካከል ተደርጎ በነበረው ጦርነት ምክንያት በኤርትራ ሰራዊት እጅ የገቡ አካባቢዎች ባለመለቀቃቸው የአካባቢው ተወላጆች ላይ ችግር እየደረሰባቸው እንዳለ የጽሕፈት ቤቱ ኃላፊ ፀሐዬ እምባዬ ተናግረዋል። በኢሮብ የነበረው የባንክ የስልክና መሰል አገልግሎት በጦርነት ወቅት ከተቋረጠ ወዲህ ዳግም አልተመለሰም ተብሏል። በዚህም ምክንያት በኤርትራ ሰራዊት እጅ ባሉና ከኢሮብ አካባቢ ወደ አዲግራት እንዲሁም ጎረቤት ከተሞች 100 ኪሎ ሜትር ለማይሞላ መንገድ 600 ብር እየከፈሉ እንደሆነም ኃላፊው ተናግረዋል። በተያዙት በእነዚህ አካባቢዎች ያሉ ትምህርት ቤቶችና የጤና ተቋማት እስካሁንም አገልግሎት ውጪ መሆናቸው ታውቋል። በሰሜን ሸዋ ዞን ኤፍራታና ግድም ወረዳ በበርግቢ ቀበሌና በመንተኬ ሸረፋ ቀበሌ የመሬት መንሸራተት ተከስቷል። በመሬት መንሸራተቱ ምክንያት በዕለቱ በሰው ሕይወት ላይ ያደረሰው ጉዳት ባይኖርም በ156 የግለሰብ የመኖሪያ ቤትን ጨምሮ ማሳ ላይና ቋሚ ተክሎች ላይ ጉዳት አድርሷል። በዚህም መሰረት በበርግቢ ቀበሌ በነሐሴ 7 2016 ዓ.ም ባስከተለው ከባድ ዝናብ የ24 ግለሰቦች ቤት የመፈራረስና ከነበረበት ቦታ ዝቅ ማለት ወይም መስጠም አደጋ የደረሰባቸውና ቤቶቹም ከጥቅም ውጭ የሆኑ ሲሆን በዚሁ ቀበሌ በነሐሴ 12 2016 እና በ2016 ዓ.ም በ12 አርሶ አደሮች ማሳ ላይ የመሬት መንሸራተት ተከስቷል።
ከዚህም በተጨማሪም በነሐሴ 12 2016 ዓ.ም በመንተኬ ሸረፋ በሶስት ጎጦች ላይ በ132 ግለሰቦች በመኖሪያ ቤት ላይና ቋሚ ተክሎች ላይ ጉዳት ያደረሰ ሲሆን፣ ለጊዜው የመሬት መንሸራተት የተከሰተባቸው ቤቶችና ተክሎች ለጊዜው ሙሉ በሙሉ የጠፉ ባይሆንም የክረምቱ የዝናብ መጠን በዚሁ የሚቀጥል ከሆነ ከጥቅም ውጪ መሆናቸው አይቀርም ሲሉ የዘገበው የወረዳው ኮሚኒኬሽን ቢሮ ነው። የቀድሞ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አመራሮች የንጋት ኮከብ የተባለ አዲስ ፓርቲ ማቋቋማቸው ተነግሯል። የቀድሞ የፓርቲው ሊቀመንበር የሺዋስ አሰፋና ሀብታሙ ኪታባን ጨምሮ ሌሎች ፖለቲከኞች አዲስ ፓርቲ ማቋቋማቸውን አዲስ ማለዳ ከፊት አውራሪ የፓርቲው አደራጆችና የኢትዮጵያ ምርጫ ቦርድ ምንጮቿ አረጋግጣለች። ከቀድሞ የኢዜማ አመራሮች በተጨማሪ አዳዲስ ወጣት ፖለቲከኞች እንዲሁም የዩኒቨርሲቲ መምህራን በፓርቲው መካተታቸው የገለጹልን ምንጮች ፓርቲው ከምርጫ ቦርድ የቅድመ ምዝገባ ፈቃድ ማግኘቱንም ነው የገለጹት። አቶ የሺዋስ አሰፋና ሌሎችም ፖለቲከኞች ከኢዜማ ራሳቸውን ካገለሉ በኋላ ከፖለቲካው መድረክ ራሳቸውን አጥፍተው ስለሚመሰርቱት አዲስ ተፎካካሪ ፓርቲ ዙሪያ ሲመክሩ መቆየታቸውን አቶ የሺዋስን ጨምሮ ሌሎች በአዲሱ ፓርቲ የተካተቱ የቀድሞ የኢዜማ አመራሮች መናገራቸው ይታወሳል። አዲስ የተመሰረተው የንጋት ኮከብ ፓርቲም ከሀገር ውስጥ በተጨማሪ በውጭ የሚገኙ ጉምቱ ፖለቲከኞችንም ስለማካተቱ ለአዲስ ማለዳ የደረሳት መረጃ ያመላክታል። የቀድሞ የኢዜማ ምክትል መሪ አንዱዓለም አራጌ በአዲሱ ፓርቲ ውስጥ በመስራችነትም ሆነ አባልነት ያልተካተቱ ሲሆን፣ በ2014 የኢዜማ መሪ ለመሆን ከሀብታሙ ኪታባ ጋር ተጣምረው የፕሮፌሰር ብርሃኑ ነጋን አመራር ለመተካት እልህ አስጨራሽ ውድድር አድርገው ከተሸነፉ በኋላ ፊታቸውን ወደ ትምህርት በማዞር በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ ትምህርት ክፍል የድህረ ምርቃት ትምህርታቸውን በመከታተል ላይ እንደሚገኙ አዲስ ማለዳ ከምንጮቿ ሰምታለች። በሞጣ ከተማ የአገዛዙ ከፍተኛ ወታደራዊ አዛዦች ማለትም የአካባቢው ዋናና ምክትል ወታደራዊ አዛዦች የከተማ ዋና ኢንስፔክተርን ጨምሮ በአጠቃላይ ስድስት ከፍተኛ የአገዛዙ ወታደራዊና የጸጥታ አመራሮች በተጠና ኦፕሬሽን መገደላቸው ተሰምቷል። ስማቸውን የተመለከተ መረጃ እየጠበቅን ቢሆንም ከተሰናበቱት ውስጥ ግን የጄኔራል ማዕረግ ያለው ወታደራዊ አመራር እንዳለበት ለማወቅ ተችሏል። እነዚህ አራዊቶች የተሰናበቱበት ውበት ሆቴል ውስጥ በፓትሮሎች ታጅበው እየተጠበቁ ባለበት ሁኔታ መሆኑን ይህንን ኦፕሬሽን የፈጸሙት ጀግና ልጆቻችንና ሽፋን ሰጪዎች በታሪክ ማህደር ስማቸው ደምቆ እንዲጻፍ ያደርገዋል። የአማራ ፋኖ በጎጃም ያወጀውን የተሽከርካሪ እገዳ በመተላለፍ በመከላከያ ታጅበው አባይ በረሃን አቋርጠው ደጀን ለመግባት የሞከሩ ተሽከርካሪዎች የማያዳግም እርምጃ ተወስዶባቸዋል። እነዚህም ሆዳም ባለሀብቶችን በማጀብ ገንዘብ ለመቀበል የተደራደረው የብርሃኑ ጁላ ጦር በተከፈተበት ተኩስም ወደ ኋላ ፈርጥጦ ወደ ፍልቅልቅም ተሻግሯል ተብሏል። አድማጮቻችን፣ ዜናዎቹን አበቃን። ሰላም።